እኔ ምንም አላሰብኩም፣ ፈልጌህ ነው። ደግሞ ናፍቀኸኛል።
እንዲህ ነው።
እስኪ ትንሽ።
ምን? እሺ ትንሽ።
እስኪ እሱ ጋር።
ቶኝ።
ቪዲዮ እንግዲህ ተለቀቀ ማለት ነው። እንግዲህ ሀይሚዬ ናፍቀኸኛልና ብላ ጠርታ ማለት ነው። ብሩክን ዛሬ ቁም ስቅሉን ነው ያሳየችው ማለት ነው። እንግዲህ ዛሬ ቪዲዮአቸውን አይታችኋል እያስባለው prank ም አይደል። ዛሬ ደግሞ ለየት ባለ መልኩ ነው የመጣችበት በብሩክ ማለት ነው። ጸጉሬን ካልሰራኸኝ ብላ መስታየትና ማበጠሪያ ይዛ አልሄደችም። በደንብ አድርገህ ሹርባና ቁጥርጥር ስራኝ፣ ደግሞ ስትሰራኝም በትክክሉ ቆንጆ አድርገህ ስራኝ፣ ስትገምስ ምናምን በትክክል አያያዝም ማበጠሪያም በደንብ አድርገህ ያዝ፣ በደንብ አድርገህ ቅረጸው ሀሰንዬ እያለች፣ ሀሰን ደግሞ እንግዲህ የሀይሚ ተባባሪ ነው። ብሩክ እንግዲህ ሁልጊዜ ጨጓሬ የተላጠ የሀይሚ prank በቃ አደጋ ላይ ሊጥለኝ ነው እያለ ብዙ ጊዜ ይል ነበርና የዛሬው ደግሞ አንድየውን የባሰ ነው። ለየት ባለ መልኩ ነው የመጣችበት ማለት ነው። በማይችለው እንግዲህ ወንድ ልጅ የሴት ልጅ ፀጉር ብዙ ጊዜ አይችልም፣ ያው አይሰራም ማለት እንዴት እኔ እሰራለሁ፣ እንዴት አድርጌ ነው የምሰራሽ ይላታል። እኔ ጉዳይ አይደለም በቃ አያገባኝም፣ ትሰራኛለህ ትሰራኛለህ፣ ሌላ ሰው እንጥራ ሲላት ሀሰን ለምንድን ነው ሌላ ሰው የምትጠራው? እኔ ብሩክ እንዲሰራኝ ነው የምፈልግ አላለችም። ሀይሜ ግን ዛሬ ማለት ነው በቃ ብሩክን ቁም ስቅሉን ያሳየሽው፣ ናፍቀኸኛል ና ፈልጌህ ነው ብሩክን ነው የምፈልገው ያልሽው ለዚህ ነው ማለት ነው። እና ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እግዚአብሔር ሀገራችን ሰላም ያድርግልን፣ ሰላሙን ያምጣልን። ይሄን አዲስ ዓመት ደግሞ አሁንም ያው እንደባለፈው እንደ 2016 ነው ያለው የሀገራችን ሰላም ጉዳይና እግዚአብሔር ሰላሙን ያምጣልን። ውድ ቤተሰቦቼ አዲሶች ቪዲዮውን ስትጀምሩ በ like ጀምሩ፣ እንዲሁም subscribe አድርጉ። ነባሮች ደግሞ ስለምታበረታቱኝ፣ ስለምትደግፉኝ፣ share like ስለምታረጉልኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከኔ በላይ እግዚአብሔር ውለታችሁን ይክፈላችሁ ማለት ነው። እኛ ትንንሽ YouTuber ኦች እርስ በርሳችን መደጋገፍ አለብን። ከቡታጅራ YouTuber ኦች መማር አለብን። እንዴት እንደሚደጋገፉ እንዴት እንደሚረዳዱ አይታችኋል። በውስጣቸው ምንም አይነት ክፋት፣ ተንኮል የለም። አንዱ ለአንዱ የሌለው ደስታ ለእነሱ የሚደሰቱበት ነው እና በጣም ነው ደስ የሚሉት። እንግዲህ ከእነዚህም ውስጥ አንዶች ሁለቱ ሀይሚና ብሩክ ናቸው። የሰው ደስታ የሚያስደስታቸው ከራሳቸው ይልቅ የሰውን ደስታ የሚያስቀድሙ ናቸው እና ዛሬ እንግዲህ በአዲስ ቪዲዮ መጥተዋል አይታችኋል። እና ዛሬ ሀይሚ ለየት ባለ መልኩ የመግቢያ ቪዲዮ ሰርታ በብሩክ ቤት ነው የተገኘችው እና ስትመጣ እንግዲህ ማለት ነው ሳሎን ቤት እንደሚሄድ ሰው ሻንጣዋን አንግታ ማበጠሪያ ይዛ መስታየቷን ይዛ እና ፀጉሬን ስራኝ ትሰራኛለህ፣ አንተ ማበላሸት ብቻ ነው እንዲህ የምታውቀው፣ ፀጉሬን መስራት አለብህ። ሁልጊዜ እኔ በደንብ አስይዤ ስመጣ አንተ ነህ የምታበላሽብኝ። እኔ ፀጉሬን አስይዤ አላውቅም፣ ሰው ነው የሚሰራኝ፣ ሰው ነው የሚያስይዝልኝ። ለምንድን ነው የምታበላሽብኝ? ስለዚህ ዛሬ ፀጉሬን በደንብ አድርገህ ሹሩባ ትሰራኛለህ፣ እንዲሁም ቁጥርጥር ብላ ብሩክ ደግሞ በቃ አልችልም፣ እኔ ምንም በማልችለው ነገር አትምጡብኝ ሲል ሀሰን ደግሞ ሌሎች እኮ የፈለጉትን ነው የሚያደርጉላቸው አላለም። ኤፍሬም ታውቁታላችሁ እና ኤፍሬም እኮ ለጓደኛው የፈለገችውን ነው የሚያደርግላት። አንተ ግን አንድ እንኳን ፀጉሬን ስራኝ ስትልህ አትሰራትም። ስራት በቃ በደንብ ስራት፣ ጥሩ አድርግህ እያለ ሀሰን ማለት ነው። የሀሰን ማቃጠር እና የሀሰን ደጋፊ ለሀይሚ ተባባሪ መሆኑ በስማም በጣም ነው የሚገርመኝ። ሀሰን ግን የእውነት ግን ደግሞ ሀይሚን በጣም ነው የምወዳት ይላል እና በቃ ለሴት ልጅም ትልቅ ክብር አለው ሀሰን ማለት ነው። እና በዛሬው ቪዲዮ እኔ የብሩክን ያለውን ለሴት ልጅ ክብር ሳላደንቀው አላልፍም። ምክንያቱም እንደዛ የማያውቀውን ነገር እንደምንም ብሎ ተቸግሮ ሁለት ሰርቷታል። እንግዲህ ከዚያ በላይ ግን አልቻለውም። አበጥረኝ ምናምን ብዙ ነገር ነው ያለችው እና ግን እሱ የቻለውን አድርጓል። ከዚህ ከአቅሜ በላይ የሆነውን ግን ከፍዬ ቢሆን አሰራሻለሁ። እንግዲህ ብዙ ብር ነው የጠየቀችው። ምንም ችግር የለም ነይ ንዳ አሰራሻለሁ ነው ያላት ማለት ነው። ምክንያቱም ስለሚወዳት ማለት ነው። ስለዚህ በሁለታቸው መሀል ያለው ፍቅር ያለው መዋደድ የሚገርም ነው። እውነት ለመናገር አንድ ሰው እኮ በጣም ስለሚወድ ነው አይደለ የሆነውን ሁሉ አድርግ ሲባል ወደኋላ አይልም ለማድረግ። ብሩክ ደግሞ የፈለገ ነገር ብትለው ያደርጋል ማለት ነው ለሀይሚ። ስለዚህ ብሩክ በጣም ለሴት ልጅ ክብር አለው። ሲጀመር እሱ አይታችኋል አይደል? ለሴት ልጅ ለእናቱ ያለውን ክብር አይታችኋል። እና እናቱ ምንድን ነው ያለች? ብሩክ ማለት ለእኔ ወንድ ልጅ ብቻ አይደለም፣ ልክ እንደ ሴት ልጅም ነው የማየው። በቃ ቤት ውስጥ ራሱ እንግዲህ የሚያደርገውን ነገር እናቱ ስለምታውቅ ማለት ነው የሴት ልጅ ስራ ይሰራል ማለት ነው። አስባችሁታል? ስለዚህ እናቱ ገልጸዋለች እና ለልጄ ደግሞ ልባም ሴት ልብ ያላት አጋቡልኝ ነው ያለች ማለት ነው። እና በጣም ደስ ይላል። ይሄንም ያለች ለመድኃኒት ዩቱብ ነው። አጋጣሚ ሄዶ ነበር እናቱ ሊጠይቅ ማለት ነው። እና ውድ ቤተሰቦች እንግዲህ ዛሬ ማለት ነው የመጣሁት በነ ብሩክና በነ ሀይሚ ነው ማለት ነው። ብቻ ግን እኔ በጣም ደስ ብሎኛል የዛሬው ቪዲዮ ማለት ነው ከሚባለው በላይ እኔ በጣም ነው ያስደሰቱኝ። እውነት ለመናገር ያላቸው ፍቅር ለሰው ብሩክ ማለት ለሰው ልጅ ያለው ፍቅር ማለት ነው ከሚባለው በላይ ፍቅር አለው። የሰዎችን ደስታም የሚያስደስተው ነው ማለት ነው። ለሀይሚ እንግዲህ ያስባችሁታል። ሰራት እኮ እውነት ሰራት፣ ከሁለት ሰራት። ከዚህ በላይ ምን ያደርግ? ሀይሚ በጣም ነው ያሰቃየሽው እውነት በቃ አሳመምከኝ፣ ሲያበጥር አሳመምከኝ፣ ደግሞ አበጥርልኝ እኔ አልችልም ይላታል። አበጥርልኝ ቅባት ደግሞ በደንብ ነው ተቀብታ የመጣችው እና ልብሴ ሁላ ቅባት ሆነ ሲል ነበር። ምንም ማድረግ አይቻልም። እንግዲህ ብሩክ ስለምትወዳት የፈለገችውን ሁሉ አድርገሃል። ሀይሚዬም እንግዲህ ያው ብሩክን ሌላ ሰው ሳይ ሁሉ እሱ ነው የሚመስለኝ፣ ከብሩክ ውጭ ሌላ ማንንም አልፈልግም እያለች ነው። እንግዲህ ደግሞ እኔ ሰው ባፈቅር በቃ ፍቅሬን እንዲቀበለኝ ጉሮሮውን ይዤ እና ተቀበለኝ እለዋለሁ ይቀበለኛል እያለች ስትል ነበር። ለሀሰን ነው ይሄ ምክር የተመከረው። እንግዲህ ለራሷ ምሳሌ የተናገረች ይመስለኛል። ነገር ግን ሀይሚዬ አንቺ ሳይሆን ማቅረብ ያለብሽ ብሩክ ነው ማቅረብ ያለበት ብዬ አስባለሁ። ውድ ቤተሰቦች ስለምትከታተሉኝ እጅግ በጣም አመሰግናለሁ። መልካም።